ከሁሉም አስቀድሜ ጥሪያችንን አክብራችሁ በአዲስ አበባ ዩኒቨርሲቲ የ2014 ዓ.ም. የተማሪዎች ምረቃ በዓል ስነ ስርዓት ላይ በመገኘታችሁ በአዲስ አበባ ዩኒቨርሲቲ መምህራንና ሰራተኞች እንዲሁም በተመራቂዎችና በራሴ ስም እያመሰገንኩ ሁላችሁንም እንኳን ደስ አላችሁ ለማለት እወዳለሁ። ኢትዮጵያ እናንተን ባልተመቸ ሁኔታ ውስጥ ሆና እንደተንከባከበቻችሁ ሁሉ አሁን እናንተም ውለታዋን ለመክፈል ዝግጁ ልትሆኑ ይገባል። ከምረቃ በኋላ እውቀታችሁንና ቴክኖሎጂን ተጠቅማችሁ ከቤተሰብ ጀምሮ እስከ ዓለም አቀፍ ተቋማት ድረስ የኢትዮጵያን እውነት ለማሳየት፣ ችግሯን ለመቅረፍ፣ ጠላቶቿን ለመፋለም፣ ልማቷን ለመደገፍ አስፈላጊ በሆኑ እንቅስቃሴዎች ሁሉ ልትሳተፉ ይገባል። ኢትዮጵያ ተፈጥሯዊና ሰው ሰራሽ በረከቶቿን ተጠቅማ ከድህነት እንድትወጣ በየትኛውም አጋጣሚ ክንድና ትከሻ ልትሆኗት ይገባል። ውድ ምሩቃን፣ ኢትዮጵያ ዛሬ የእናንተን ንጹሕ አእምሮ ትፈልጋለች። በጎጥ፣ በቋንቋ፣ በብሔር፣ በሃይማኖት፣ በፖለቲካ አመለካከት፣ በገንዘብ ጥቅም ያልታጠረ አገልግሎታችሁን ትፈልጋለች። በነፃ የተሰጣችሁን በነፃ እንድትለግሱ ትሻለች። በረሃብ፣ በድርቅ፣ በመፈናቀል፣ በእርስ በርስ ግጭት ውስጥ ወዳሉት ወገኖቻችሁ በመሄድ የበጎ አድራጎት ስራ እንድትሰሩላት ኢትዮጵያ ትጠይቃለች። የታመሙትን እንድታክሙ፣ የተፈናቀሉትን መልሳችሁ እንድታቋቁሙ፣ ያዘኑትን እንድታጽናኑ፣ የተቸገሩትን እንድትረዱ፣ የተራቆቱ ጋራና ሸለቆ በችግኝ በእጽዋት እንድትሸፍኑ ትፈልጋለች። የኢትዮጵያን የውጭ ገመናዋን በእጽዋት የውስጥ ገመናዋን በፍቅር የሸፈናችሁላት ዕለት ዩኒቨርሲቲያችን እውነትም ታማኝ ልጆቹን አስመርቋል ብለን እኛም በፍሬያችን እንደሰታለን። በብርቱ ንባብ፣ በጥናትና ምርምር፣ በጥልቅ ማሰብና ማሰላሰል ያገኛችሁትን ጠቃሚ ምክር ለሕግ አውጪ፣ ለሕግ ተርጓሚውና ለአስፈጻሚው አካል ያለምንም ቅድመ ሁኔታ በቅንነት እንድትለግሱ መንግስት ይፈልጋል። ዛሬ ኢትዮጵያና የኢትዮጵያ መንግስት ከሚፈልጉት ከምንም ነገር በላይ ቅንነት ላይ የተመሰረተ አዲስ ሀሳብና አሰራር ነው። ጥላቻን፣ ስንፍናንና ሴራን በምቀኝነትና በመጠላለፍ ተጸየፉ። ስታነቡ፣ ስታጠኑ፣ ስትመራመሩ በስሜት ሳይሆን በእውቀት፣ በሐሰት ሳይሆን በእውነት፣ በተጭበረበረ በአቋራጭ መንገድ ሳይሆን ወገብ በሚያስጎብጠው በጥልቀትና በጠመዝማዛው ጎዳና ሄዳችሁ አገራችሁን እርዱ። ጓዳ ጎድጓዳውን እዩላት፣ ችግሯን፣ ስቃይዋን፣ መከራዋን ጠልቃችሁ ፈትሹላት። ያኔ በውስጧ አምቃ የያዘችውን በረከቶቿን ያለምንም ስስት ትለግሳችኋለች። ኢትዮጵያ ችግር ብቻ ሳይሆን ጸጋም፣ እንቅፋት ብቻ ሳይሆን ሲሳይም እንዳላት ታውቃላችሁ። በድጋሚ እንኳን ደስ አላችሁ እያልኩ መጪው ጊዜ መልካም የስራና የስኬት ዘመን እንዲሆንላችሁ እመኛለሁ።
ሀገራችን ከኛ ብዙ ነገር ትጠብቃለች። ሀገር መጽናት አለበት። ትውልድ መጽናት አለበት። እያንዳንዳችን ኃላፊነታችን ስንወጣ ነው ደግሞ ሀገርም ትውልድም ሊጸና የሚችለው።
ሰላምን ለመጠበቅ ሌላ ሰው ምክር አያሻንም። ሁሉም ሰው የራሱን ሰላም መጠበቅ አለበት፣ የአካባቢውን ብሎም የሀገሩን።
ከዚህ በኋላ የተጣለብን ኃላፊነት ለመወጣት ያው free service ን በመስጠት summer ኡን internship ምናምን በማድረግ ለማሳለፍ አስቤያለሁ።
ለዚች ሀገር ምንችለውን ያህል፣ ሁላችንም ምንችለውን ያህል ማበርከት አለብን። በበጎ በሙያችን፣ ከዛ በተረፈም በበጎ ፈቃድ በሁሉም እንቅስቃሴዎች ላይ ለሀገራችን ሰላም፣ ለሁሉም ነገር ምንችለው ማበርከት አለብን።
ሀገር ከሌለ፣ ሀገር ሰላም ካልሆነ ይሄ የለበስነው ጋውን፣ የተመረቅንበት ሙያ ወረቀት ሆኖ ነው የሚቀረው። ለሕዝብ ማበርከት አንችልም። ሙያችንን ታቅፈን ነው የምንቀመጠውና ሁላችንም በበኩላችን ለሀገራችን ሰላም መስራት አለብን ብዬ አስባለሁ። ምክንያቱም መማራችን፣ መውለዳችን፣ ማግባታችን ሁሉ ሀገር ከሌለ፣ ሀገር ሰላም ካልሆነ ትርጉም የለውም እና ይሄ የለፋንበት ትምህርት ፍሬ እንዲያፈራ፣ ሀገራችን ሰላም እንድትሆን ሁላችንም ኃላፊነታችንን መወጣት አለብን ብዬ አስባለሁ።